አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀቢባ ቻናል ተከታታዮች በሙሉ ሰላም፣ እንዴት ናችሁ? አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። አላህ የሀገራችንን ሰላም ይመልስልን። በመቀጠል አጠር ያለች ግጥም ይዤ መጥቻለሁ ማለት ነው። ኢንሻአላህ አብራችሁኝ ሁኑ። የግጥሜ ርዕስ ትውልዴ ወሎ ነው ይላል። ትውልዴ ወሎ ነው፣ ትውልዴ ወሎ ነው፣ ቆንጆ ከሞላበት፣ ፍቅር እንዳገዳ ከሚመጠጥበት፣ የማር ጠጅ ካለበት፣ ትንቢት በእረኞች ከሚነገርበት፣ አባት አጠካሳ ሽጉጥ ከጠጡበት፣ ቅኔ ሰምና ወርቅ ከሚዘረፍበት፣ ከአስፋው ወሰን አገር ከንጉሶች መንደር ተሻገሩ ተንታ ቆንጆ ከሞላበት፣ ፍቅር እንደ ሸቀጥ ከሚሸመትበት፣ ቴዎድሮስ እንደ ውሃ ሽጉጥ ከጠጣበት፣ ነጋሪት እምቢልታ ከሚጎሰምበት፣ ጮማው እንደ ዳቦ ከሚቆረጥበት፣ ከአስፋው ወሰን አገር ከመኳንንት ሰፈር ታሪክና ትውፊት ከተከማቸበት፣ ጎበዝና ቆንጆ ከሚወለድበት፣ የጦር አበጋዙ ገብሬ ከሞተበት፣ ከመስጠት በስተቀር ስስት ከሌለበት፣ ማኛ ነጭ ጤፉ ከሚመረትበት፣ ጠይም እንደ ውሃ ከሚመነጭበት፣ ተሻገር መቅደላ ነጭ ካፈረበት፣ ጎዳና ሽጉጥ ከሚመዘዝበት፣ የአባት አጠካሳ ታሪኩ ካለበት፣ ጄኔራል ነቢየር አፍሮ ከሄደበት፣ ተሻገር አምባሰል ታሪክ ከሞላበት፣ ከተቀመጠበት ከቅዱሳን ሰፈር ምህረት ካለበት፣ ሸንቃጣ መለሎ ከሚወለድበት፣ ፍቅር እንደ ቆሎ ከሚዘገንበት፣ አንቀጽ 17 ከተፈረመበት፣ ተሻገር ውጫሌ ቆንጆ ከሞላበት፣ ከቆንጆ መፍለቂያው ተጓዝ ወደ መርሳ፣ የውበት አውድማ መሆኗን አትርሳ። ጠይም እንደ ውሃ ከሚመነጭበት፣ ፍቅር እንደ ውሃ ከሚጎነጭበት፣ ተሻገር ወልድያ መለሎ ካለበት፣ ፍቅር እንደ አበባ ተሻገር ወልድያ መለሎ ካለበት፣ ፍቅር እንደ አበባ ከሚቀሰምበት፣ የቆንጆ ልጅ ወገብ ከሚሳበቅበት፣ ቀጥሎ ወደ ቆቦ ራያ ራዩማ፣ ጥርሳቸው በረዶ አይነ ቆለምላማ፣ የነሰብር አገር መሆኒ አላማጣ፣ አመላቸው ሸጋ ልጆቹ። ቀጥል ወደ ደሴ ሂድ ወደ ሱሉልታ፣ የልጆቹ ማማር ልብ የሚያስመነታ፣ የቆንጆ መፍለቂያው ሀይቅ ተሁለደሬ፣ እሷን ካላገኘሁ እኔ መቼ አድሬ። ሀርጎን ተጉዘህ በል ግባ ኮምቦልቻ፣ ለልጆቹ ውበት አልተገኘም አቻ። በዛው ገደም ብለሽ ጠብቂኝ ገራዶ፣ እባክሽ ጠርጥሪ ከሽምብራው ነዶ። የበቆሎው እሸት ወተቱ ካለበት፣ ፍቅር እንደ ጉባን ከሚታደልበት፣ ከለምለሙ ስፍራ ጠብቂኝ ገራዶ፣ ሊያልቅልሽ ነው ልቤ ተንዶ ተንዶ። ሀገሬ ወሎ ነው ወረኢሉ ካቤ፣ የጮማው የቅቤው አይጠፋም ከልቤ። ጃማ ወረኢሉ ከላላና ቀስታ፣ መቅደላና ተንታ፣ የልጆቹ ውበት ልብ የሚያስመነታ። ቦረና ገነቴ ሳይንት ዴንሳ፣ የልጆቹ ውበት ቀልብን የሚነሳ። ተሻገር መቅደላ ጀግና ከሞላበት፣ ጥይት እንደ ሮኬት ከሚተኮስበት፣ የወይዛዝርት ሀገር ኮሪብና ማሻ፣ ዘንድሮስ ለፍቅር አጣሁኝ መሸሻ። መጣሁኝ ጠብቂኝ እንገናኝ አጅባር፣ አንቺን ካጣሁ ወዲህ ሆዴን አለኝ አለኝ ባርባር። የአገሬ ልጅ ማሬ የወንዜ ልጅ ነፍሴ፣ እኔ ነፍስ የለኝም ካንቺ ጋ ነኝ ካንቺ ጋ ናት ነፍሴ እናምን ካንቺ ጋ ናት ነፍሴ። ከነመነን አገር እንገናኝ ደሴ። የትነህ እያላችሁ ባታከፋፍ የትነህ እያላችሁ ባታስከፉኝ ምነው፣ ባትጠይቁኝ ምነው፣ ከንጉሶች ቦታ ትውልዴ ተንታ ነው። ከነመነር አገር እድገቴ ደሴ ነው። ከቆንጆዎች ሀገር ትውልዴ ወሎ ነው። ከቆንጆዎች ሀገር ትውልዴ ወሎ ነው ይላል ማለት ነው ግጥሜ። ያው ግጥሜ ይሄን ይመስላል። ግን ያው ስለ ሀገራችን ስለሆነ ደስ ስላለኝ ነው ይሄንን ያነበብኩላችሁ እና ሁላችሁም ዱአ አድርጉ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ይመልስልን። ያው በጣም የሚያሳዝን ሁኔታ ነው ያለነው። አላህ ሀገራችንን ሰላም እና ውዶቼ ለሀቢባ ቻናል ቤተሰብ ያላደላችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ያው አበረታቱኝ። በጣም ብቻ አላህ ሀገራችንን ሰላም ያድርግልን። በክረምት ሰዓት ሰው እርሻ በሚያርስበት ከስብ በሚከስብበት ሰዓት ህወሓት ይሄን ነገር አመጣብን ማለት ነው። ሳይታሰብ የራሱን ሲዘጋጅ ኖሮ እና አላህ እንደ ምቀኝነታቸው ያው ስራቸውን ለራሳቸው ይስጣቸው። ንጹሁን ገበሬ አላህ ርዚቁን ይክፈትለት ማለት ነው። በዚህ ሰዓት በክረምት በብርድ ከገዛ ቀዬው መፈናቀል ማለት ምንም ወደር የለውም ማለት ነው። በጣም ከባድ ሀዘን ነው። ግን አላህ በመልካም በኸይሩ ይካስልን ከቦታው የተፈናቀሉትን ሁሉ፣ ይህን ጦርነትንም ይህንን መጥፎ ነገርንም ደግሞ አላህ በቅርቡ በቃችሁ ብሎ የሀገራችንን ሰላም የምናይበት፣ ሀገራችን ሰላሟ ወርዶ የምናየው ያድርገን ሁላችንንም። ያው ሁላችንም አሁን ሀሳባችን ነው። አላህ ሀገራችንን ሰላም ያድርግልን። ደግሞ እኛ ኢትዮጵያውያን ሁላችንም አንድ መሆን፣ መዋደድ፣ መቻቻል አለብን። ሁላችንም የሚችለን ቤታችን ነው። ሁላችንም የምትችለን ያው ያለንባት ቤታችን ናት። ስለዚህ ምንም የሚያገናኘን ነገር እንኳን የለም። ልብ ብሎ ላየው ሰው ማለት ነው። ይሄ ዱንያ ነው። ጧት ቴቶ ማታ የሚጠፋ፣ ያኔ ማንኛውም ሰው ዛሬ ይሞት ነገ ይሞት የሚያውቀው ጉዳይ የለውም። ያኛው አንዱ ሙቶ አንዱ እሱ ዘላለም ዱንያ ላይ ይኖር ይመስል ይህን ያክል መሽቀዳደም አልነበረብንም። ግን ህወሓት ብቻ አላህ የስራቸውን ይስጣቸው። ስንቱን ምስኪን ምንም በማያውቀው ገዛ ቀያቸው እየመጡ እንደዚህ የሰውን እንደው ሱብሃንአላህ በጣም የሚገርም ነው። ቃል ማለት ያኔ እነሱ ኢትዮጵያዊ ሆነው የኢትዮጵያን የራሳቸውን ወገናቸውን ይሄን ያክል ለማጥፋት ይህን ያክል ጭካኔ ከየት እንደመጣላቸው ራሱ ሱብሃንአላህ። ስንት አሁን እኮ ቆዩ ከጀመሩት ራሱ እንግዲህ ይህን ያክል ሰዓት ይህን ያክል ጭካኔ ምንድን? ንጹሁ ገበሬ የዋሁ ገበሬ አርሶ አደሩ ምን አደረገ? ቆይ አርሶ አደሩ ገበሬ ምን አደረገ? ምን ባለ ነው በክረምት እሱ በገዛ ቀያቸው ይህን ያክል የሚጎረድባቸው? ስልጣን የሚፈልግ ሰው ባለስልጣን ጋር ይግጠም እንጂ ንጹህ ገበሬ ላይ ነው እንዴ ጥጋቡን የሚያበርደው? ሱብሃንአላህ ብቻ አላህ ስራቸውን ይስጣቸው። የምር በጣም የሚያሳዝን ነው። አላህ የሀገራችንን ሰላም ይመልስልን። ሁላችንም ዱዓ እናድርግ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።